ባለንበት ጊዜ ወጣቱ ትዳር እየፈለገ እንዲዘገይ ወደ ኋላ እንዲል ከሚያደርጉ ሰበቦች መሃል አንዱ ለኔ የምትሆን አጣሁ ነው የሚሉት። አንዳንድ ቀደምቶች እንደተነገረው አይሁዶች ከሆኑ ለብር ብለው ያገባሉ። ሙሽሪኮች ከሆኑ ደግሞ ለዘሯና ለክብሯ ብለው ያገባሉ። ክርስቲያኖች ከሆኑ ደግሞ ለውበቷ ብለው ያገባሉ። ሙእሚኖችና ሙስሊሞች ለዲኗ ብለው ያገባሉ ተብሏል። የሰዎች ሁሉ ምርት ዲንን መሰረት አድርጎ ትዳር ውስጥ ይገባል። ጭራሽ አንዱ ድንበር አልፎ ለአንድ ሼኽ እንዲህ አይነት ሴት ነው የምፈልገው ሲላቸው እችንማ አገኘውልህ ሲሉት የት ነው ያለችው ሲላቸው ጀነት ላይ ብለውታል። ውበት ላይ ድንበር ማለፍ የወጣቱ እድሜ እንዲቃጠል ሰበብ የሆነ ነው። ለስሙ ሙስሊም ከመሆናቸው ጋር እጁን ለሰነዘረላቸው ሁሉ እጃቸውን አሳልፈው የሚሰጡ ፋጅራ የሆኑ ሴቶችንም በአላህና በመጨረሻው ቀን የሚያምን ወንድ መልኳ ስላማረው ብቻ ብሎ ከእሷ ጋር ኒካህ ሊያስር አይገባው። አንተ ጥሩን ነገር የምትፈልግ የሆንክ አማኝ ሆይ ዲን ያላትን አግባ። ማግባት ብቻም ሳይሆን فاظفر ቀድመህ አንተ ያዝ፣ ሌሎች እንዳይቀድሙ። ዲን እንዳላት፣ ኢማን እንዳላት፣ አኽላቅ እንዳላት ከሰማህ ሌሎች እንዳይቀድሙህ ቅደም ማለት ነው። السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وصحبه أجمعين أما بعد። ባለፈው ሳምንት ሼኹ ረሒመሁላህ ተዓላ ክታባቸው ላይ ያሰፈሩትን ወጣቶች ሆይ የትዳርን ጣጣ የቻለ ሰው ያግባ፣ ትዳር ዓይንና ብልትን ከሐራም ይጠብቃል የሚለውን ሐዲስ በመጠኑም ቢሆን ማብራሪያውን አይተናል። ከዛ አስከትለው ሼኹ ረሒመሁላህ ተዓላ ቡኻሪና ሙስሊም እንደዚሁ ሌሎችም ከአቡ ሁረይራ ያስተላለፉትን ሐዲስ አስቀምጠዋል። ቃለ ረሒመሁላህ ተዓላ ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም ብለዋል፣ ቱንከሑል መርአቱ ሰዎች በተለምዶ ሴትን ያገባሉ ሊአርበዒን ለአራት ነገር ብለው፣ አንደኛ ሊማሊሃ ለገንዘቧ ብለው፣ ወሐሰቢሃ ለዘሯና ለክብሯ ብለው፣ ወጀማሊሃ ሌላ ጊዜ ደግሞ ለውበቷ ብለው፣ ወዲኒሃ አንዳንዶች ደግሞ ለዲኗ ብለው ያገባሉ። ብዙ ጊዜ ሰዎች ሴትን የሚመርጡት ለእነዚህ ነገሮች ብለው ሲሆን ፈዝፈር ቢዛት ዲኒ አንተ ሙስሊም ሆይ ሙእሚን ሆይ ዲን ያላትን ከሌሎች ቀድመሃቸው አግባት። ተሪበት የሚኑከ ይሄን ያላደረክ እንደሆነ ዲን ያላትን መምረጥ ትተህ ፊትህን ወደ ሌሎች ያዞርክ እንደሆነ ትዋረዳለህ፣ ስኬታማም አትሆንም አሉ። ሙተፈቁን ዐለይህ ቡኻሪና ሙስሊም ሶሒሓቸው ላይ ዘግበውታል። በዚህ ሐዲስ ነቢ ዓለይሂ ሰላቱ ወሰላም የሰው ልጆች በሙሉ ለትዳር አንዲትን ሴት በሚያስቡበት ጊዜ እዚህ ላይ ከተጠቀሱ መለያዎቿ መሃል አንዱን ፈልገውና ዓላማ አድርገው ነው ሊመርጧት የሚችሉት። ከነዚህ ከአራቱ የትኛውም የሌላትን ሴት ሰዎች በተለምዶ ለትዳር አይመርጡ። ይሄን ዘርዝረውም ነቢ ዓለይሂ ሰላቱ ወሰላም የፈለግከውን ምረጥ ብለው አልተውም። መጨረሻ ላይ ፈዝፈር ቢዛት ዲን ብለዋል። ባለንበት ጊዜ ወጣቱ ትዳር እየፈለገ እንዲዘገይ ወደ ኋላ እንዲል ከሚያደርጉ ሰበቦች መሃል አንዱ ለኔ የምትሆን አጣሁ ነው የሚሉት። መዓ አነሁ በእያንዳንዱ ቤት ሶስትና አራት ለትዳር ዝግጁ የሆኑ እህቶች ከመኖራቸው ጋር ዓለም ላይ በሙሉ ሴቶች ከወንዶች በብዙ እጥፍ የሚበልጡ ከመሆናቸው ጋር ሴት አጣው ብለው የሚያወሩ የማያፍሩ ወጣቶች አሉ። እሱ የሚፈልጋት ውስጡ ላይ የሳላት ልዩ የሆነችን ፍጡር ስለሚጠብቅ ነው። ልዩ የሆነችና ምድር ላይ ታይታ የማታቅን ሴት አእምሮ ላይ ቀርጾ ምናልባትም ጀነት ላይ እንጂ የማይገኝን ሙዋሰፋና መስፈርት አስቀምጦ ህይወቱን የሚያቃጥል ወጣት ብዙ ነው። ወሀከዛ ብዙዎቹ በሚያገቡበት ጊዜም የትዳር አጋራቸውን የሚመርጡት ከአዱንያዊ ጥቅም አንፃር ነው። ከጊዜ በኋላ የሚጠፋን ነገር መሰረት አድርገው ነው። ሴትን ሰዎች የሚያገቡት በተለምዶ ለአራት ነገሮች ወይም ከአራቱ ለአንዱ ብለው ነው በዚህ ሐዲስ መሰረት። ነገር ግን ያንተ ምርጫ ምን መሆን እንዳለብህ ነቢዩ መጨረሻ ላይ ጠቁመውሃል። አንደኛው ሐዲሱ ላይ የጠቀሱት ሊማሊሃ አሉ፣ ለገንዘቧ ብለዋል። ብር ስላላት ብቻ ብለው ትዳር የሚመሰርቱ ሰዎች ዱንያ ላይ ማይጠፋ የለምና የሆነ ጊዜ ላይ ንብረቱ ቢጠፋ ገንዘቡ ቢያልቅ ትዳራቸው ይፈርሳል ወይም ይናጋል። በዚህ ዓላማ ትዳር የሚመሰርቱ ሰዎች ብዙ ጊዜ ከትዳሩ ይልቅ የሚጨነቁት ለግል ጥቅማቸው ለገንዘባቸው በመሆኑ ምክንያት ለትዳራቸው በቂ ትኩረት አይሰጡም። ያሰቡት ያልተሳካ እንደሆነም ትዳሩን በትነውት ፊታቸውን ያዞራሉ። ገና ሴቷን ሲያናግሩም ምን አለሽ ብለው ነው የሚጀምሩት። ኒካሑ እንደታሰረም በማግስቱ የንብረትን ስም ለማዞር ቢሮ መመላለስ ነው የሚጀምሩት። ንብረቱን በቁጥጥራቸው ስር ካደረጉ በኋላ እንደ ሚስት ሳይሆን ከትዳር አጋራቸው የሚኖሩት እንደ አገልጋይና እንደ ሰራተኛ ነው መኖር የሚፈልጉት። ይህ እንኳ ባይሆን ለገንዘብ ብቻ ብሎ ማግባቱ አዱንያን ከልክ በላይ መውደድ ምልክት ነው። አንዳንድ ቀደምቶች እንደተነገረው አይሁዶች ከሆኑ ለብር ብለው ያገባሉ፣ ሙሽሪኮች ከሆኑ ደግሞ ለዘሯና ለክብሯ ብለው ያገባሉ፣ ክርስቲያኖች ከሆኑ ደግሞ ለውበቷ ብለው ያገባሉ፣ ሙእሚኖችና ሙስሊሞች ለዲኗ ብለው ያገባሉ ተብሏል። ገንዘብን ብቻ መሰረት አድርገህ አትግባ። ሴቷም እንደዚሁ ገንዘብ ስላለው ብቻ ብላ ትዳር ውስጥ ልትገባ አይገባም። ወደ በኋላ ላይ እንደምንጠቅሰው ገንዘብ የጥመትም ሰበብ ሊሆን ይችላል። በሁለተኛ ደረጃ የጠቀሱት ነቢዩ ዓለይሂ ሰላቱ ወሰላም ወሐሰቢሃ ነው ያሉት። ሐሰብ ብሎ ማለት ክብርና ማዕረግ ማለት ነው። የራሷ ክብርና ማዕረግ ሊሆን ይችላል በሆነ መልኩ ያገኘችው፣ የቤተሰቦቿና የዘመዶቿ ሊሆን ይችላል። የትልቅ ሰው ልጅ ስለሆነች አሊያ ደግሞ የአባቷ ወንድሞች ወይም ደግሞ አያቷ ወይም የእናቷ ወገኖች የተከበሩና ትልቅ ቤተሰቦች ስለሚባሉ እሷም ራሱን የቻለ ከዚህ የምታገኘው የማዕረግና የክብር ድርሻ ሊኖራት ይችላል። ለዚህ ብቻ ብለው የሚያገቡ ሰዎች አሉ። አኽላቋን፣ ተርቢያዋን፣ ሁኔታዋን ሳያዩ ማለት ነው። ይሄም አይቀጥልም። አዱንያ ባህሪዋና ሁኔታዋ ቋሚ አይደለም። ትናንት የተከበሩ የነበሩ ሰዎች ከጊዜ በኋላ ሁኔታዎች ተቀያይረውባቸው ሊወርዱ ይችላሉ። የሚበሉትን ሁሉ ሊያጡ ይችላሉ። በወንጀል ሊጠረጠሩና ሊያዙ ሁሉ ይችላሉ። መቼም የማይጠፋውና የማይቀንሰው የኢማን ክብርና ሸረፍ ነው። በሶስተኛ ደረጃ ወጀማሊሃ ለውበቷ ብለው የሚያገቡም አሉ አሉ። ወማ አክተረ ሃኡላኢ ኻሰተን ፊ ዘማኒና ሃዳ፣ ለውበት ብቻ ብለው የሚያገቡ ቁጥራቸው ተቆጥሮ አይዘለቅም። ሌላው ይስተካከላል፣ መልከ መልካም ብቻ ትሁን ብለው በግልጽ የሚያወሩ አሉ። ውስጡ መልካም ያልሆነ ሰው የፊቱ መልከ መልካምነት ቤትን ሊመራ አይችልም። መጨረሻ ላይም ወዲኒሃ ለዲኗ ብለዋል እንዳይረሳ ብለው ቀጥሎ ካለው መግለጫቸው ጋም ለማያያዝ ብለው ወዲኒሃ ለዲን ብለው ያገባሉ የሚለው ለመጨረሻ አስቀርተውታል ዓለይሂ ሰላቱ ወሰላም። ዲን ማለት እምነትና ሁሌ የሰው ልጆች የማይለቁት ነገር ማለት ነው። ዲን ከላይ የተጠቀሱ ነገሮችን በሙሉ ሊተካ ይችላል። ከላይ የተጠቀሱት ግን በተናጠልም ይሁን በጋራ ዲንን ሊተኩ አይችሉም። ገንዘብ፣ ክብርና ውበት በዲን የሚገኘውን ጥቅም ሊተካ አይችልም። ዲንና ኢማን ግን እነዚህን ሁሉ ይተካል። አኽላቅና ኢማን ዲን ያላት ሴት መልከ መልካም እንኳ ባትሆን የባሏን ሐቅ በአግባቡ ከጠበቀች፣ ሸሪዓ ያዘዛትን ከተገበረች፣ መልኳ ያማረ ሆኖ መልኳ የሚያምር ሆኖ ውስጧ መጥፎ ከሆነችዋ ሴት ይልቅ የባሏን ልብ መቆጣጠር ትችላለች። ትዳሯ ይሰምራል። ወሀከዛ ክብርና ገንዘብ ኖሯትም ዲን ከሌላት የባሏን ሐቅ ልትጠብቅ አትችልም። ምናልባትም እነዚህ ነገሮች ባሏን እንድታምፅ ሰበብ ሊሆኑ ይችላሉ። ስለዚህ ነቢዩ ምን አሉ መጨረሻ ላይ? فاظفر بذات الدين፣ ዲን ያላትን ከሁሉም ቀድመህ አግባ አሉ። በቁጥጥርህ ስር አድርግ፣ ማንም እንዳይቀድምህ። ከዚያም አስከትለው تربت يداك አሉ። አረቦች ዘንድ የተለመደ በዛሂሩ ሲታይ ዱዓ የሚመስል ነገር ግን ሰዎች አንድ ነገር እንዳያመልጣቸው መገፋፊያና ማነሳሻ የሆነ ቃል ነው። تربت يداك ማለት እጅህ አፈር ይዝገን፣ እጅህን አፈር ይንካው ማለት ነው። የተፈለገበት ግን ይህን ነገር ፈጥነህ አድርገው ማለት ነው። فاظفر بذات الدين تربت يداك። ይሄን ያላደረክና ዲን ያላትን ያላገባህ እንደሆነ ትዋረዳለህ ተብሎም ጭምር ተፈስሯል። فعلا ለውበት ብቻ ብለው ያገቡ ያላሰቡት የገጠማቸውና ትዳር እንዲህ ነው እንዴ ብለው ያፈርሱ አሉ። ለገንዘብ ብለው ያገቡም ተመሳሳይ ሁኔታ የገጠማቸው ብዙዎች ናቸው። ለክብሯና ለዘሯ ብለው ያገቡም በተለይ በዘርና በክብር ተመሳሳይ ካልሆኑ تربت يداك የተባለው አይነት ችግር የገጠማቸው ብዙ ሰዎች አሉ። ዲን ኑሯት ከላይ የተጠቀሱ ነገሮችን ያሟላችን ሴት ካገኘ كما قال بعض العلماء نور على نور። ነገር ግን መነሻውና መሰረቱ ዲን ሊሆን ይገባል። ዲን ሳይኖር ከላይ ያሉ ሶስቱ ነገሮች ከሚሟሉ ሁሉም ቀርተው ዲን ብቻ ቢኖር ይሻላል። ዲን ሳይኖር ከላይ ያሉ ሶስቱ ወይም ሁለቱ ወይም አንዱ በመገኘቱ ብቻ ትዳር ውስጥ መግባት ትዳርን አዱንያዊ ጥቅም ብቻ አድርጎ የመቁጠር ምልክት ነው። አዱንያ ላይ እንኳ ሰላምና ደስታን ሊያስገኝ አይችልም እንዲህ አይነቱ ትዳር። የካፊሮችን ሁኔታ የምዕራባውያንን አሕዋል የሚያውቅ ሰው ይሄን ነገር በቀላሉ መረዳት ይችላል። በዚህ ሐዲስ ነቢ ዓለይሂ ሰላቱ ወሰላም በጥቅሉ የሰው ልጆች ለትዳር ሲነሱ የትዳር አጋራቸውን የሚመርጡት ወይም ገንዘብን መሰረት አድርገው አሊያ ማዕረግና አሊያ ዘርና ክብርን መሰረት አድርገው ወይም ደግሞ ውበትን መሰረት አድርገው እንደዚሁ ደግሞ ዲንን መሰረት አድርገው እንደሚገቡ ገልጸዋል። ገንዘብን ብቻ መሰረት አድርጎ መግባት አስተሳሰባችን በዱንያ ብቻ የተገደበ ነው፣ ለአኺራ ያለመጨነቃችን ምልክት ነው። ወሀከዛ ሌሎች ደግሞ ውበትን ብቻ መሰረት አድርገው የሚገቡ አሉ። ከዛ ውጭ ምንም አያሳስባቸው። ትዳር ከተቃራኒ ጾታ ጋር መተኛትና ሁሌም መሳቅና መጫወት ብቻ ይመስላቸዋል። ውበት ሊቀንስና ሊቀየር እንደሚችል አይገምቱም። የተለያዩ ይሄን ውበት ሊያሳጡ የሚችሉ ክስተቶች ሊከሰቱ እንደሚችሉም ይዘነጋሉ። በዚህ መልኩ ውበትን ብቻ መሰረት አድርገው የገቡ ሰዎች በሆነ አጋጣሚ የትዳር አጋራቸው ላይ አደጋ ደርሶ ውበቱን ቢያጣ ኢማ ትዳሩ ይፈርሳል፣ ካልሆነ ደግሞ በከፍተኛ ደረጃ ይጎዳል። የሰዎች ሁሉ ምርጥ ዲንን መሰረት አድርጎ ትዳር ውስጥ ይገባል። የሚፈልገውም ዲን ያላትን ትልቁ መስፈርትም ይሄ ነው። ኢማም አሕመድ رحمه الله تعالى ለትዳር ሲያስቡ እናታቸው رحمه الله تعالى ለትዳር የምትሆንን ሴት እየፈለገችላቸው ልጄ ሆይ ሁለት ሴቶችን አግኝቻለሁ። አንደኛዋ በመልክ ጥሩ የምትባል ናት፣ ሌላኛዋ ደግሞ በመልክ እንደሷ አይደለችም፣ ነገር ግን በዲን ከሷ የምትበልጥ ናት ብላ ለልጇ ለኢማም አሕመድ ሁለት ምርጫ ስታቀርብላቸው እናቴ ሆይ ውበቷ ዝቅተኛ ሆኖ በዲን የምትሻለዋን ጠይቂልኝ ብላ رحمه الله تعالى። ዲንን በመምረጣቸውም ትዳራቸው አምሯል። ልጆቻቸው የእሳቸውን ፈለግ ተከትለው ሄደዋል። በትዳር ህይወታቸውም አብዛኞቹን ቤቶችን የሚያጠቁ ችግሮች እንዳልነበሩ ሲራቸው ላይ ተነግሯል።
ወሀከዛ ዲን ብሎ ለዲኑ ቅድሚያ የሰጠ ሰው በሙሉ አላህ ጀዛውን በአዱንያም ይከፍለዋል። ሌሎች ነገሮች ሁሉ ይስተካከሉለታል። ባለቤቱ ይሄን ያክል እንኳን መልከ መልካም ባትሆን ከሷ በሚያየው ጥሩ ስነ ምግባር ውስጡ ደስተኛ ይሆናል። አንድን ሰው ከወደዱት መጥፎ ጎኑ ሁሉ ጥሩ መስሎ ይታያል። የሰው ልጅ ትልቁ ውበቱ ጥሩ ስነ ምግባሩ ነው። ይሄ ሊዘነጋ አይገባም። ብዙ ጊዜ ይህ ላይ ድንበር የሚያልፉት ወንዶች ናቸው። ዛሬ ዛሬ ሴቱም ጋር ይህ ችግር እየተስፋፋ መጥቷል። በአኽላቁ በዲኑ ጥሩ የሆነ ሰርቶ መተዳደርና ማስተዳደር የሚችል ወንድ ከመቅረቡ ጋር የጓደኛዋን ወይም የዘመዷን ባል ባየችበት አይኗ ለትዳር ሊጠይቃት የመጣውን ሰው በማየት መልኩ ብቻ እሷ ሌላ ቦታ ካየችው ወንድ ማይፎካከር በመሆኑ የምትመለስበት ሁኔታ አለ። ከዚህ ሁሉ አልፎ እሷ የምታገባውን ወንድ እማ ራሱን ወይ እማ ፎቶውን ለሌላ ሴት አሳይታ ጥሩ ነው ያምራል ከተባለች የምታገባበት፣ አያምርም ከተባለች የምትተውበት ሁኔታ አለ። ሐያታችን ጨዋታ ሊሆን አይገባም። ዲኑንም ልንዘነጋ አይገባም። የዲኑንም አደብ ልንጥስና ከሸሪዓው የሚያጋጨን ስራ ልንሰራ አይገባንም። አኽላቁ ዲኑ ጥሩ ከሆነ መጥፎ የሆነ አፈጣጠር ከሌለበት ሴት ልጅ ፈጥና ትዳር ውስጥ ልትገባ ይገባል። ወንዱም እንደዚሁ ተቆጥረው ማያልቁ መስፈርቶችን ደርድሮ እንዲህ አይነት ሴት ካላገኘሁኝ አላገባም ሊል አይገባው። ጭራሽ አንዱ ድንበር አልፎ ለአንድ ሼኽ እንዲህ አይነት ሴት ነው የምፈልገው ሲላቸው እችንማ አገኘውልህ ሲሉት የት ነው ያለችው ሲላቸው ጀነት ላይ ብለውታል። ውበት ላይ ድንበር ማለፍ የወጣቱ እድሜ እንዲቃጠል ሰበብ የሆነ ነው። የሚጨብጡትን እንዲያጡ ሰበብ የሆነ ነው። የሚያገባው አንድ ሴት ነው። ከ11 በላይ ሴቶችን ያያል። ከአንደኛዋ ላይ የሆነ ነገር ይወዳል፣ ከሌላኛዋም እንደዚሁ የሚወደው ነገር ይኖራል። ወስኖ መግባት እስኪሳነው ድረስ ልቡ ይበታተናል። በእንዲህ አይነቱ ችግር ከተጠቁት መሃል አንዱ ለአስራ ምናምን ዓመት ሳያገባ ቆይቶ መጀመሪያ አካባቢ ላይ እንዲህ አይነት ሴት ፈልጉልኝ ብሎ መስፈርት ሲደረድር ከሚያውቁት ሰዎች መሃል አንዱ አገባ እንዴ ሲለው አላገባሁም፣ መስፈርቶች እንዳሉ ናቸው እንዴ ብሎ ሲጠይቀው ሁሉንም መስፈርት እቻለሁ፣ አንድ ብቻ ነው የቀረው፣ ሴት ከሆነች ይበቃል እስከ ማለት ደርሷል። ወጣት ሆይ ወደ አቅልህ ተመለስ። አርአያህ ነቢያችንና ሰሓቦች ይሁኑ። የምታገባት ሴት ዲን ካላት አኽላቅና አደብ ካላት መልኳ ይሄን ያክል እንኳ ባያጅበህ መልካም ስነ ምግባሯ ከምንም በላይ ያስደስትሃል። አቅል ያለው አስተዋይ የሆነ ለዲኑ የሚጨነቅ ሁሉ ሊያስቀድም የሚገባው ሰላሕን ነው፣ ደግነትን፣ ጥሩነትን፣ ኢማንን ነው። በተለይ በተለይ ለረዥም ጊዜ አብሮ የሚቆይ ጉዳይ ሲሆን ገንዘብም ይሁን ውበት ሊሄድና ሊጠፋ ይችላል። ዲን ግን እየጨመረና ስር እየሰደደ እየጠነከረ ነው የሚሄደው። ሴት ልጅ ዲኗን ባወቀች ቁጥር የባሏን ሐቅ ታውቃለች፣ ለልጆቿ ትጨነቃለች። ወንዱም እንደዚሁ። ስለ ዲን ምንም የማታቅ የአኼራ ጉዳይ ማያስጨንቃት ሸሪዓን ያልተማረች ለመማርም ዝግጁ ያልሆነችን ሴት መልክ ስላላት ብቻ ወይም ገንዘብ ስላላት ብቻ ብለህ አታግባ። إياكم والخضراء الدمن ተብሏል። خضراء الدمن ምንድን ነው ተብሎ ሲጠየቅ መልከ መልካም የሆነች መጥፎ ቦታና ቤት ላይ ያደገች ሴት ማለት ነው ተብሏል። መቼም የማይበጠሰው የዲን ገመድ ነውና እዛ ላይ ልንንጠለጠል በሱ ልንተሳሰር ይገባል። ሴቶችን ለውበታቸው ብላችሁ አታግቧቸው፣ ገደል ሊከታቸው ይችላል። ለገንዘባቸው ብላችሁም አታግቧቸው፣ ድንበር እንዲያልፉ እንዲያምፁ ሰበብ ሊሆን ይችላል። ለዲን ብላችሁ አግቧቸው። መልኳ ጥሩ ያልሆነች ሞኛ ሞኝ የሆነች ዲን ያላት ሴት ያለ መልክና ያለ ዲን መልክና ገንዘብ ካላት እንደዚሁ የትልቅ ሰው ቤተሰብ ከምትባል ሴት ትሻላለች ተብሏል። ውበትና ገንዘብ ላይ ብቻ ዱንያዊ ነገሮች ላይ ማትኮር የተጠናወታቸው ሰዎች ሙስሊም አለመሆኗን በወንጀል የምትታወቅ መሆኗን ያወቁ ሁሉ ለሙእሚን ማትገባ ሴት ጋር ንካህ እንዲያስሩ ሁሉ ሰበብ ሆኗል። አስተካክላታለሁ ከዛ በኋላ ይላል። አላሁ የቁል ወላ ተንኪሑ ልሙሽሪካት ሐታ ዩእሚን፣ ሙሽሪኮችን እስካላመኑ አታግቧቸው። ሙእሚን የሆነች ባሪያ ሴት ሙሽሪክ ከሆነች ሴት ትሻላለች፣ ሙሽሪኳ ብታምራችሁ ሁሉ ብሏል አላህ ተባረከ ወተዓላ። ወሀከዛ ካፍር ወንዶችን ሴት ልጆቻችሁን አትዳሩ እስካላመኑና እስላም ውስጥ እስካልገቡ፣ እስልምናን እስካልተቀበሉ፣ ለህጉ ተገዥ እስካልሆኑ ድረስ። ባሪያ የሆነ ሙእሚን ወንድ ከሙሽሪክ ይሻላል፣ ሙሽሪኩ ቢያምራችሁ እንኳን። أولئك يدعون إلى النار፣ ካፍር የሆኑ ሙሽሪክ የሆኑ ሙጅሪም የሆኑ ወደ እሳት ነው የሚጠሩት። አላህ ደግሞ ወደ ጀነትና ወደ ሰላም ነው የሚጣራው፣ ወደ ምህረቱ ነው የሚጣራው። የዲን ህግጋቶችንም ለሰዎች ግልጽ ያደርጋል ይገሰጹ ዘንድ ብሏል። በዚህ አንቀጽ አላህ ተባረከ ወተዓላ ዲንና አኽላቅ ያላቸው ሰዎችን የማግባትን ትሩፋት ደረጃ ግልጽ አድርጎልናል። አንቀጹ የሚናገረው ሙሽሪክን ስለማግባት ቢሆንም ወንጀል ላይ ያሉ በወንጀል የሚታወቁ የይሁዳና የነስራንያን እንኳ እምነት እንከተላለን የሚሉ ቢሆኑ ዲናቸው በሚያዘው ላይ ቀጥ እስካላሉ ድረስ፣ ዝሙትን መቶ መቶ እስካራቁ ድረስ ሙስሊም ከእንዲህ አይነት ሰው ጋር ጋብቻ ሊመሰርት አይገባም። ለስሙ ሙስሊም ከመሆናቸው ጋር እጁን ለሰነዘረላቸው ሁሉ እጃቸውን አሳልፈው የሚሰጡ ፋጅራ የሆኑ ሴቶችንም በአላህና በመጨረሻው ቀን የሚያምን ወንድ መልኳ ስላማረው ብቻ ብሎ ከእሷ ጋር ኒካህ ሊያስር አይገባው። አልኸቢታቱ ሊልኸቢቲን ተብሏል። የወደፊት ህይወታችን ሊያሳስበና ሊያስጨንቀን ይገባል። ለትዳር ሙእሚን ሷሊሕ የሆነ ነጋር የመረጠ ሰው የሚወልዷቸው ልጆችም ቤቱ ላይ ያለውን መንገድ፣ ቤቱ ላይ የሚታየውን ባህሪ ይዘው ያድጋሉ። ወደፊት ትዳር በሚመሰርቱበት ጊዜም ከወላጆቻቸው ቤት ይዘውት የወጡት ትልቅ መሰረት ይኖራቸዋል። ጥሩ ከሆነ በጥሩ መልኩ ትዳራቸውን ይመራሉ፣ ያግዛቸዋል። መጥፎ ከነበረም በመጥፎ መልኩ ይመራሉ። ሁሌ ባለቤቱን የሚደበድብ ወንድ ቤት ካደጉ መደብደብ የወንድነት መገለጫ ሊመስለው ይችላል። ሴት በመሆኗ ብቻ መደብደብ ያለባት ሊመስለው ይችላል። ሁሌ ባሏ የምትገለመት፣ ባሏ በሌለበት ባሏ ማይወደውን ስራ የምትሰራ እናት የሚያዩ ልጆችም ተራቸው ደርሶ ትዳር ላይ በሚገቡበት ጊዜ እንዲህ አይነቱ ነገር ይውደዱም ይጥሉ ተጽዕኖ ሊያሳድርባቸው ይችላል። ኢላ ማ ረሒመ ረቢ ነው። ነብዩ ሰለላሁ ዐለይሂ ወሰለም በዓዳ ሰዎች በዚህ መልኩ ያገባሉ፣ ለነዚህ ነጥቦች ብለው ይመርጣሉ ብለው መሆን ያለበትን ወደ ኋላ አዘግይተውት فاظفر أنت أيها المسترشد بذات الدين وفز بها ብለውሃል። አንተ ጥሩን ነገር የምትፈልግ የሆንክ አማኝ ሆይ ዲን ያላትን አግባ። ማግባት ብቻም ሳይሆን فاظفر ቀድመህ አንተ ያዝ፣ ሌሎች እንዳይቀድሙ። ዲን እንዳላት፣ ኢማን እንዳላት፣ አኽላቅ እንዳላት ከሰማህ ሌሎች እንዳይቀድሙህ ቅደም ማለት ነው። እንደው መጨረሻ ላይ አታድርጋት። ስለ ብዙዎቹ ያጣራና ውበቱን ያስቀድማል። ባስቀመጠው መስፈርት መሰረት ውበት ያላትን ካላገኘ ነው እንደው ዲን አላት የምትባለዋን መጨረሻ ላይ እንደ አማራጭ አስቀምጦ የሚሄደው። ነብዩ ግን اظفر፣ ማንም እንዳይቀድምህ ፈጠን ብለህ ዲን ያላትን አግባ ነው ያሉት عليه الصلاة والسلام። አንዱ ወደ ሐሰኑል በስሪ رحمه الله تعالى መጥቶ እኔ እጅግ በጣም የምወዳት ልጅ አለችኝ፣ ብዙዎቹ ጠይቀውኛል፣ ለማን ልዳራት፣ እንደው ምን ትመክረኛለህ ሲላቸው قال زوجها رجلا يخاف الله፣ አላህን ለሚፈራው ዳራት፣ ከወደዳት በክብር ያኖራታል፣ ካልወደዳት አይበድላትም። በክብር እንደወሰዳት በክብር ይመልሳታል። ሰዒድ ብን ሙሰይብ رحمه الله تعالى ታላቁ ታቢዒ ልጅ ነበረቻቸው። በዘመኑ የነበሩ ባለስልጣናት ለትዳር የጠየቋቸው አይ ብለው ቆይተው መጨረሻ ላይ እሳቸው ጋር ከሚማሩ ደረሶች መሃል አንዱን አተውት ቆይተው ከደርስ ላይ የሆነ ጊዜ ሲመጣ የት ሄድክ ጠፋህ ብለው ሲጠይቁት ባለቤቴ ሞታ በዚህ ምክንያት ነው የጠፋሁት አላቸው። ከዛ ተገባህ እንዴ ብለው ጠይቀውት እንዳላገባ አቅም እንደሌለው ሲመልስላቸው የቤት ስራ ሰሩ ረሒመሁላህ ተዓላ። ከእሳቸው ጋር ትምህርት ብሎ ቤቱ እንደገባ ወደ ቤት ገብተው ልጃቸውን ልብስ አልብሰው እጇን ይዘው ወስደው በሩን አንኳኩተው ማነህ ሲላቸው ሰዒድ አሉት።
ዱንያ ላይ ያሉ ሰዒዶችን በሙሉ አሰብኩኝ፣ ሰዒድ ብኑል ሙሰይብን ግን በጭራሽ አላሰብኩትም፣ አላስታወስኩትም። ምክንያቱም ለረዥም ዓመታት ከቤት መስጅድ ከቤት መስጅድ እንጂ ሌላ ቦታ አያውቅም። የፈለገው ሰው እሱን መስጅድ ሄዶ ነው የሚያገኘው። ያውም እኔ ምስኪኑ ዘንድ ሰዒድ ብኑል ሙሰይብ እንዴት ይመጣል ብሎ በማሰብ ወጥቶ በሩን ሲከፍት ሰዒድ ብኑል ሙሰይብ ነው። ከኋላው በጥቁር ጨርቅ የተሸፈነ ሰው ቆሞ ነበረ። በሩን ስከፍት ስቦ ጎትቶ ወደፊት አድርጎ በሬ ላይ አቁሟት ሄዳ። ያኒ ዳሩት ማለት ነው። ካሉ ሰዎች ሁሉ ያውም ኡመራዎች ባለስልጣኖች እየጠየቁ ለዚህ ሰው የዳሩበት ምክንያት አላህን ይፈራል ብለው ስለሚያምኑ። ዛሬ አኽላቁ፣ ዲኑ፣ ኢማኑ ያማረና የተመሰከረለት ከመሆኑ ጋር በቂ ብር የለውም፣ አሊያ ደግሞ ዘሩ ከኛ ጋር አይሄድም ያሉ ይመልሳሉ። አኽላቁ መጥፎ ከመሆኑ ጋር ወይም ምንም ካለመታወቁ ጋር ብር ስላለው ብቻ ምስኪን ደካማ የሆነችውን ሴት ልጃቸውን አሳልፈው ይሰጡታል። ምናልባት ውጭ ሀገር ይዟት ይሄዳል። ምናልባትም ከነሱ 500-600 ኪሎ ሜትር ይዟት ይሄዳል። በየጊዜው ያሰቃያታል። ብትናገር ሁሉ ሊሰሟት አይችሉም። ምክንያቱም ሸጠዋታል። 100,000 80,000 ብር ማህር ተቀብለው በልተዋል። ሌሎችም ስጦታዎችን ተቀብለዋል። አላህን ሙስተዓን። ወላጆች አላህን ሊፈሩ በልጆቻቸው ከመነገድ ሊታቀቡ፣ ትዳር በዋነኝነት የልጆቻቸው እንጂ የእነሱ እንዳይደለ ሊያውቁ፣ በመሆኑም ለነሱ የሚመቸውን ሊያስቀድሙ ይገባል። ከሐዲሱ አስቀጥለው ሼኹ ረሒመሁላህ ተዓላ ምን አሉ? وينبغي أن يتخير ذات الدين፣ ዲን ያላትን ሊመርጥ ይገባዋል። والحسب፣ ከዛ ቀጥሎ ደግሞ ክብርና ማዕረግ ያላትን ሊመርጥ ይገባዋል። ከዲን ቀጥሎ ብዙ ሰዎችን ዲን ያስተካክላቸዋል። ሌላ ጊዜ ደግሞ ከቤተሰባቸው የወረሱት ክብር፣ ስነ ስርዓት ከብዙ መጥፎ ባህሪዎች ሊከለክላቸው ይችላል። አላህ ተባረከ ወተዓላ ሷሊሕ የሆነን ትዳር የወፈቀው ሰው የዲኑን ግማሽ ሞልቷል፣ በተቀረው አላህን ይፍራ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ነገር ግን ብዙዎች እንደሚሉት ትዳር የወፈቀው ሰው አይደለም፣ በደፈናው ሷሊሕ የሆነን ትዳር ነው ያሉት። ሷሊሕ ባልን አላህ ከሰጠሽ ግማሽ ዲንሽ ተሟልቷል፣ በተቀረው አላህን ፈሪ። ሷሊሕ የሆነችን ሚስት አላህ ከሰጠህ ግማሽ ዲንህ ኢማንህ ተሟልቷል፣ በተቀረው አላህን ፍራ። وهكذا ዲን ያላትን ሐሰብ ያላትን እንደሚመርጠው ሁሉ الودود ባሏን ምትወድ፣ الولود ልጅ ምትወልድ፣ الحسيبة ዘሯ ጥሩ የሆነችዋን ሊመርጥ ይገባል። እነዚህ ሁሉ ከዲን በኋላ ማለት ነው። ለውበት ብቻ ብሎ ማግባት የተወገዘ ነው። ለዘር ብቻ ብሎ ማግባት የተወገዘ ነው። ዲንን መሰረት ከማድረግ ጋር ከጥሩ ቤተሰብ የተወለደች ብትሆን ዲን ተሟልቶ ዘሯ ጥሩ ቢሆን ዲን ተሟልቶ ውበትና ንብረት ቢኖራት የተሻለ ነው እንላለን። ቅድም እንደተጠቀሰው لكن ዋናው መነሻ መለኪያው ዲን ነው ሊሆን የሚገባው። ودود ብሎ ማለት ባሏን የምትወድ፣ የባሏን ፍቅር ለማግኘት ጥረት የምታደርግ፣ ባሏ እንዲወዳት የሚያደርግን ነገር ሁሉ የምትሰራ፣ ባሏ እንዳይወዳትና እንዲቀየማት የሚያደርግን ነገር ሁሉ የምትጠነቀቅ ማለት ነው። ولود ማለት ደግሞ ብዙ በመውለድ የምትታወቅ ማለት ነው። እናቷ ብዙ ከወለደች ብዙ ጊዜ ልጅም ብዙ ትወልዳለች። አክስቶቿ እህቶቿ ብዙ የሚወልዱ ከሆኑ እሷም ልትወልድ ትችላለች። በዚህ መልኩ ልትወልድ ትችላለች ብለህ የምትገምተዋን አግባ ተብሏል። ነብዩ ሰለላሁ ዐለይሂ ወሰለም ተዘወጁ الودود الولود فإني مكاثر بكم الأمم ብለዋል። ስታገቡ ወላድ የሆነችን ወይም ብዙ የምትወልድን ባሏን የምትወድን አግቡ፣ የቅያም ቀን እኔ በህዝብ ብዛት ከነቢያት ጋር እፎካከራለሁ ብለዋል። ብዙ ጊዜ ብዙ ልጆችን መውለድ የትዳር መረጋጋት ያማረ የመሆኑ ምልክት ነው አብዛኛውን ጊዜ። ለዚህም ሐዲሱ ላይ ሁለቱም ተሰብስበዋል። ባለንበት ጊዜ ጭራሽ የማትወልድን ሴት ቢያገኙ ደስ የሚላቸው ጥቂት አይደሉም። ሸይጣን የድህነትን ስጋት ለቆባቸው ማለት ነው። ሷልሕ ልጆችን መውለድ አዱንያዊ አኼራዊ ጥቅም አለው። ከትዳር ዓላማ መሃልም አንዱ ነው። ድህነትን ፈርቶ አለመውለድ አላህን በመጥፎ መጠርጠር ነው። ድህነትን ፈርቶ የተረገዘውን ማስወረድ አላህ ዘንድ ተባረከ ወተዓላ በነፍስ ማጥፋት ወንጀል ለመጠየቅ ራስን ማዘጋጀት ነው። የሚረዝቀው አላህ ነው ተባረከ ወተዓላ። የቀድሞ አባት አያቶቻችን አንድ ቤት ውስጥ 13 12 ከዛ በላይ ልጆችን ወልደው የሚያሳድጉት መጋዘኖችና ሱቆች ኖሯቸው ካምፓኒዎችን አቋቁሞ አልነበረም።
ዛሬ ባለንበት ጊዜ ሁኔታዎች ተስተካክለዋል። ገጠር ላይ ከተማ ላይ አላህ ተባረከ ወተዓላ ለሰዎች ኒዕማውን አመቻችቷል። የሰው መብዛት የድህነት ሰበብ አይደለም። የአስተሳሰብ ድክመትና ለስራ ፍላጎት አለመኖር ነው የድህነት ሰበብ የሚሆነው። አንዱ ወደ ነቢ ሰለላሁ ዐለይሂ ወሰለም መጥቶ አቡ ዳውድና ሌሎችም ከማዕቂል ብኑ የሳር ባስተላለፉት ሐዲስ እኔ አንዲትን ሴት አግኝቻለሁ፣ መልከ መልካም ናት፣ ቤተሰቦቿም ትልቅ ሰዎች ናቸው፣ ግን አትወልድም፣ ላግባት እንዴ ብሎ ሲጠይቃቸው ነቢ ሰለላሁ ዐለይሂ ወሰለም ላ አሉት፣ አታግባ አሉት። በሁለተኛ ዙር እንደገና መጥቶም ጠየቃቸው፣ ከለከሉት ነቢ ሰለላሁ ዐለይሂ ወሰለም። በሶስተኛ መጥቶ ሲጠይቃቸው ተዘወጁል ወዱድ አልወሉድ፣ ባሏን ምትወድ ወላድ የሆነችን ሴት አግቡ፣ እኔ የቅያም ቀን ከነቢያት ጋር በህዝብ ብዛት እፎካከራለሁ። አትወልደዋንስ ማን ያግባት የሚል ጥያቄ ሊኖር ይችላል። በመሰረቱ ሰው ሲያገባ ለመውለድ ብሎ ያግባ፣ ምትወልደዋን ያግባ ማለት ነው። በሌላ ሐዲታቸው ስለመተዛዘን ተናግረዋልና ማትወልደዋ ስለማትወልድ ብሎ ሰው ሁሉ ከራቃት ሊያገባትና ከጎኗ ሊሆን ይገባል። ይህ ራሱን የቻለ ሌላ ነጥብ ነው። هذا والله تعالى أعلم። ዛሬ በዚህ እናበቃለን። መተጫጨትን በተመለከተ ያሉ ነጥቦችን የምናይበት ደርስ ሳምንት ይዘንላችሁ እንቀርባለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።